السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፊርዶስ ቲዩብ ተከታታዮች፣ እንኳን ለታላቁ ወር ለረመዳን በሰላም አደረሳችሁ አደረሰን። ውድ እህቶቼ፣ ዛሬ ይዤላችሁ የመጣሁት በረመዳን ወር የተለመደና ተወዳጅ የሆነ ምግብ ነው። አሁን ረመዳን መጀመራችን ስለሆነ ያው የሚያስፈልግ ምግብ ነው። የድንች በ oven እንዴት መስራት እንደምንችል ነው የማሳያችሁ፣ ወይም كرات بطاطس ነው አብረን ነው የምንሰራው እና አብራችሁን ቆዩ። በመጀመሪያ እንደምታዩት ድንቹን አምስት ድንች ቆራርጬ እየቀቀልኩት ነው። በደንብ እስኪበስል ድረስ በውሃ መቀቀል አለብን። ከዛ ወደ ቀጣዩ ግብአት ውስጥ ስንሄድ እዚህ ጋር ሽንኩርት፣ አንድ ራስ ሽንኩርትና የዶሮ ሰድሮ አለኝ፣ አጥንት የሌለው ዶሮ። ከዛ ደግሞ እዚህ የማያቃጥለው ቃሪያ በ color አለኝ፣ አረንጓዴ፣ ቢጫ፣ ቀይ። እሱን ተጠቅሜ ነው በፓትራ ነው የምንሰራው። የፓትራ ላይ ቅመሞችም እዚህ አሉኝ። እያንዳንዱ ግብአት ስጨምር አሳያችኋለሁ። ከዛ መጥበሻዬን አዘጋጅቻለሁ። እሳቱን አብርቼ ዘይቱ መጥበሻው ሞቅ እንዳለልኝ ዘይት ጨምራለሁ፣ ወይም olive oil ነው እኔ የተጠቀምኩት። የምርጫችሁ መጠቀም ትችላላችሁ። ከዛ ሞቅ እንዳለ ሽንኩርቱን እንጨምራለን። አንድ ራስ ሽንኩርት ነው የተጠቀምኩት። ከዛ ሽንኩርቱን በደንብ እናበስለዋለን። ከዘይቱ ጋር ቆንጆ አድርገን ጥብስ እናደርጋለን። ከዛ ከሽንኩርቱ ትንሽ እንደተጠበሰልን ነጭ ሽንኩርት እንጨምራለን። አንድ ማንኪያ ነጭ ሽንኩርት እና ዝንጅብል የተፈጨ ነው። አንድ ማንኪያ ነው የጨመርኩት። ቆንጆ ጣዕም ይሰጥልናል። ዝንጅብል ከሌለም ነጭ ሽንኩርት ብቻ መጠቀም ትችላላችሁ። በቤት ውስጥ የሚገኘውን ተጠቅመን መስራት እንችላለን። ችግር የለም። እና ሽታው በደንብ ሲወጣ የነጭ ሽንኩርቱ በደንብ እናቁላለዋለን። ቆንጆ ሆኖ ስለተቁላላሁን የዚህ ጋር የዶሮውን የሁለት ዶሮ አጥንት የሌለውን ነው የተጠቀምኩት። በደንብ አድርጌ በሎሚ አጥቤዋለሁ በመጀመሪያ። ከዛ ከሽንኩርቱ ጋራ እንደዚህ በደንብ እናዋህደዋለን። ከዛ ቅመሞቹን ነው ከላይ የምንጨምረው። ቅድም ያሳየኋችሁን ቅመም ይሄ بهارات إيطالي የጣሊያን ቅመም ነው። ሁሉም አይነት ቅመሞች አሉት። በጣም ቆንጆ ቅመም ነው። እሱን አደርጋለሁኝ። ያው እናንተ በመጠናችሁ ነው የምትጨምሩት እንደ ብዛታችሁ። እኔም እንደዚህ ነው ያደረኩት። ያው ግማሽ ማንኪያ ያክል እንደዛ ነው የምጨምረው። እዚህ ደግሞ بهارات كاري አለ። ይሄ ራሱ በጣም ቆንጆ ቅመም ነው። ይሄ ደግሞ ቆንዶ በርበሬ ነው። እሱንም እንደዚሁ እንዳስፈላጊነቱ ነው ሁሉንም ቅመሞች የምጨምረው እንደ ብዛቱ። ከዛ ከሙን በትንሿ የሻይ ማንኪያ ጨምሬያለሁኝ። ጨውም እንደዚሁ እንዳስፈላጊነቱ ጨምሬያለሁ። አንድ የዶሮ ማጂ ቆንጆ ጣዕም ይሰጠናል። ከዛ የኩዝባራ ወይም coriander powder ኡን ጨምሬያለሁ። አንድ ማንኪያ የሻይ ማንኪያ የሚሆን ጨምሬያለሁኝ። ከዛ አንድ ላይ ቅመሞቹ ጋራ በደንብ አዋህደዋለሁ። ከዛ ምንም አይነት ውሃ ሳንጨምር ራሱ steam ሆኖ እንዲበስልን እንከድነዋለን። ይሄ ቆንጆ ሆኖ እየበሰለ ነው። በየመሃሉ እየከፈትን እናማስለዋለን ዶሮ በደንብ እስኪበስልልን። እንደዚህ ዶሮአችን ቆንጆ ሆኖ እየበሰለ ነው። ውሃውም እየመጠጠ ነው። ከዚህ በኋላ ውሃ አያወጣም በደንብ ስለበሰለ። በመጨረሻም እንትን ቃሪያዎቹን ነው የሚጨምረው፣ የማያቃጥለውን ቃሪያ ቆንጆ color ይሰጥልናል። እንደዚህ ملون ብናደርገው የተለያየ አይነት color ካለ ብናደርገው፣ ከሌለ ደግሞ አንድ አይነትን መጠቀም እንችላለን።
ይሄው የሚያምር color ነው የሚሰጠን። ከዛ የ coriander ቅጠል ቆንጆ ጣዕም ይሰጠዋል። እሱን እናደርጋለን። ከዛ ሁሉንም አንድ ላይ እንደዚህ አዋህደን ለ5 ደቂቃ እንደዚሁ እናዋህደዋለን እዚሁ ላይ እንዳለ። ከዛ ይበቃዋል። እሳቴን አጠፋለሁኝ። ወደ ቀጣዩ ስራዬ ሲሄድ ድንቼ እንደምታውቅ ቆንጆ ሆኖ በስሏል፣ ምክክ ብሏል። እሱን ሳህኔ ላይ አደርጋለሁኝ አውጥቼ። ከዛ እንደዚህ አደቀዋለሁ በማንኪያ፣ ትኩስ ስለሆነ በማንኪያ እንደዚህ፣ በብርጭቆ ነገርም ብታደርጉት አሪፍ ነው። ግን ያው በደንብ ስለበሰለ አያስፈልገውም በብርጭቆ ማድረግ። ይኸው በማንኪያ ብቻ ይደቃል። ከዛ እንደዚህ ካደረግን በኋላ زبدة ወይም ቅቤ ይህን የሚያክል የተወሰነው ግማሹን፣ የአንዱን ግማሽ ነው የተጠቀምኩት። ከዛ ጨውና ቆንዶ በርበሬ ጨምሬ አንድ ላይ አዋህደዋለሁኝ። በድጋሚ እዚህ ጋም የ coriander ቅጠል ጨምሬ ያለሁኝ። ከዛ gloves ለብሼ በደንብ እንደዚህ አዋህደዋለሁኝ። ትንሽ ሞቅ ያለ ነው ብቻ በረድ ስላለ በእጅ አዋህጀዋለሁ። ከዛ mozzarella cheese የተወሰነ አድርጌበታለሁኝ። በደንብ እንዲያያዝ ያደርግልናል። ከዛ እንደዚህ በእጃችን እሽት ካደረግነው ቆንጆ አድርገን እንደዚህ በእጄ አሽቸዋለሁኝ። ከዛ እንደዚህ ከጨረስኩኝ የዶሮውን የሰራሁትን ፓትራይ ላይ አድርጌ ከላዩ ላይ እያድቦለቦልኩ አስቀምጣለሁ ማለት ነው። Wow፣ ሽታው በጣም ቆንጆ ነው፣ ልዩ ነው፣ ደስ ይላል። የዚህ ራሱ የሰራሁት በጣም ነው ደስ የሚለው፣ በጣም ነው ተወዳጅ ምግብ ነው። ሞክሩት፣ እንደምትወዱት ተስፋ አደርጋለሁኝ። እንደዚህ ካስተካከልኩኝ በኋላ የድንቹን እያድቦለቦልኩ ከላይ አስቀምጣለሁኝ። በዚህ መልኩ ሁሉንም እንደዚህ ደረድራለሁኝ። ያው ቪዲዮ እንዳይረዝምባችሁ እየቆራረጥኩ ነው የማሳያችሁ። ያው ለውጥ ስለሌለው ነው፣ እንደዚሁ ነው። ሁሉንም ክብ ማድረግ ነው፣ ማድቦልቦል ነው፣ ሌላ ነገር የለውም። በዚህ መልኩ ሁሉንም አስቀምጬ ጨርሻለሁኝ። ከዛ ከላይ የምናደርገው قشطة እና ይሄን ክሬም፣ የ قشطة ክሬም ሁለት ነው። ሁለት ክሬም እና جبن ነው የምጠቀመው እኔ። 3 ማንኪያ جبن كاسات። ከዛ አንድ ላይ በደንብ እንመተዋለን። እዚሁ ትንሽ ቁንዶ በርበሬና ጨው ከላይ እናደርግበታለን። ሳህኑ ስለጠበበኝ ቀይሬዋለሁ። ከዛ ክሬም፣ የምግብ ክሬም እንጨምርበታለን ትንሽ ቀጠን እንዲልልን በጣም ስለወፈረ። ከዛ በደንብ እንመተዋለን በዚህ መልኩ። ከዛ ላዩ ላይ አድርገን እናስተካክለዋለን። ከዚህ ላይ ግን በሸሜልን መስራት ይቻላል። ያው እኔ ስለማንፈልገው ነው እሱን ያልሰራሁት። የበሸሜል በዱቄት እና በወተት አድርገን የምናፈላውን እሱን ከዚህ በፊት ሰርቻለሁኝ። እሱን አሰራር እንደሱ ሰርተንም ላይ ማድረግ እንችላለን፣ ክሬሙ ከሌላችሁ በዛም ቆንጆ ነው የሚሆነው። በቃ ይህንን ይመስላል። ከላይ mozzarella cheese አድርጌበታለሁ። Oven ኤ ውስጥ አስገባለሁ። ሲበስል እንገናኝ። ይሄ ቆንጆ ሆኖ በስለዋል። ከላይ ትንሽ ጠቁሯል። ያው ትንሽ እሳቱ ስለጨመርኩበት ነው። ያው እንግዲህ የረመዳን ስራ ታውቃላችሁ መካለብ ነው። ያው መቅረጽም ትንሽ ስለማይመች ለዛ ነው። እና በጣም ቆንጆና ተወዳጅ ነው። ደስ ይላል። ሽታው ራሱ በቃ ልነግራችሁ አልችልም።
ሁላችሁም በቤታችሁ ሰርታችሁ እንደምትቀምሱት ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑልኝ። መልካም የረመዳን ጾም ይሁንልን። Bye።